ሰዎች የአእምሯቸውን አንጎል መቆጣጠር የማይችሉ ከሆነ እነሱ ሳይሆኑ ሌሎች ሰዎች ናቸው ህይወታቸውን የሚኖሩት። አንጎል የራሱ የሆነ የሚያመነጫቸው ሞገዶች አሉ። እነዚህም ሞገዶች ደግሞ በመገኘት ውስጥ ሆነን የምንገኝበት ሁኔታ ውስጥ የሚመነጩም ናቸው። እንደ ምሳሌ አንድ ሰው ብዙ በማሰላሰል ውስጥ ወይም ደግሞ በተወጠረ ስራ ውስጥ የሚገኝ ከሆነ የአእምሮ ሞገዱ ቤታ ነው። ተዝናኖት፣ የቀን ህልም ላይ የሚገኝ ከሆነ ደግሞ አልፋ ነው። ታዲያ አንጎል በዋነኝነት የሚጠቀሱ አራት ሞገዶች አሉት። እንደ ምሳሌ ያየናቸው ቤታ፣ አልፋ፣ ተጨማሪም ደግሞ ቴታ እና ዴልታ አሉ። በእነዚህ የአእምሮ ሞገዶች የተመላለስን ስሜታችንም በእነዚህ ስር ይመራል። ታዲያ ከእነዚህ ከአራቱም ውስጥ የአጽናፈ ዓለም አእምሮን ለመረዳት የሚያስችል ደጃፍ የሆነ ሞገድ አለ። እሱም ቴታ ነው። ከመተኛታችን በፊትና ከእንቅልፋችን በምንነቃ ሰዓት የምንገኝበት የአእምሮ ሞገድ እርግብግቢት ነው። በዚህ ወቅት የምናደርጋቸውን ተግባራት ሁሉ በጥንቃቄ ነው ማከናወን ያለብን። የምንሰማውን፣ የምንናገረውን ሁሉ መጠንቀቅ አለብን። ምክንያቱም በንቃተ ህሊና እና በውስጠ ህሊና ወይም ደግሞ በ conscious እና በ subconscious መሀል ላይ ስለምንገኝ።